እጅግ በጣም የሚያሳዝን ነገር እንግዲህ ሰምቷል ይሄ ልጅ ማለት ነው። የጽናት አብሮ አደጓ ለጽናት እንዲነግራትና ቀስ አድርጎ አስረድቷት ይዟት ወደ ከተማ እንዲመጣ ወይም ደግሞ እንግዲህ ያለው ነገር እንግዲህ እንደምታዩት ነው። እጅግ በጣም ከባድ ነው። ልጁም ደግሞ እንግዲህ ጽናት ጉድሽን አልሰማሽ እያለ ነበረ ያለቀው። ለዚህኛው ልጅ ነግሮታል። እሱንም የነገረው ደግሞ ናሆማ ነው። ናሆማም ደውሎ እንግዲህ ሁሉን ነገር እንትን ብሎታል። እሱ ልጁ ነበር እንደውም የደወለለት ቁጥሩ ስለሌለው የእሱን ቁጥር እየፈለጉ ሁላ ነበር እና ምክንያቱም ኪራ በአሁኑ ሰዓት አይደለም የጋሸን ቁጥር ወይንም ደግሞ የጽናትን አባት ቁጥር የጽናትን ቁጥር ይቅርና ሁሉንም ዓለምን ነው የረሳው። በፊት የነበረበትን መጥፎ ጸባይ መልሶ አምጥቶታል ማለት ነው። የሚያስታውሰው ያንን ጸባዩን ብቻ ነው እንጂ የተሻሻለውን በጣም መልካም በጣም ጥሩ አስተሳሰብ ያለውን ኪራን ረስቶታል። ያን ነገር ደግሞ በእርግጥ ቀስ በቀስ በሚናገሩት ነገር ላይ ቀስ እያለ ይመለሳል ብዬ አስባለሁ። ጽናትም ለሰኒ ደውላ አሁንም ንዴቱ አልበረደለትም እንዴ ለምንድን ነው የማይደውልልኝ ነው የምትለው። የደረሰበትን ነገር አልሰማችም። እንግዲህ አብሮ አደጓ ቀስ አድርጎ አስረድቶ ከአባቷ ጋር ቁጭ አድርጎ ይነግራታል ብዬ አስባለሁ። ቀጥታ ወደ ከተማ መጥታ እሱን መንከባከብ አለባት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል ማለት ነው ውዶቼ። እንዲሁም ዛሬ ይለቀቃል ብዬ ሁላ አልጠበቅኩም። ምክንያቱም በየቀኑ አይደለም በእያንዳንድ ቀን ልዩነት ነበር የሚለቀቀው። ተዘጋጅቶ ስላለቀ ነው መሰለኝ። በጣም ደስ ብሎኛል ስለተለቀቀ። ምክንያቱም በጣም በጉጉት ነበር ያለ ነው። ኪራ አሁንም ጭራሽ በየቀኑ እንደውም እየባሰበትና ያንን መጥፎ ጸባዩን እያስታወሰ ነው የሚሄደው። ቤቲ ጋር ስደውልላት የቤቲ ስልክ አይሰራም ይላል። እነዛ ሴቶች እያለ መጠጥ ቤቶች ብቻ በቃ ይሁን በቃ ምናምን ቻፓቸው ምናምን እያለ በቃ ስለ ሴት ልጅ ዳሌ ነው የሚያወራው እንጂ የበፊት እንትን ያለው ነገር አያስታውስም። በተለይ ደግሞ ግን መጠጥ እየጠጣ ውስጤ ናፍቆት አለ፣ በጣም የሚናፍቀኝ ነገር አለ። ግን ደግሞ ያ የሚናፍቀኝ ሰው ማን ነው? ምንድን ነው ውስጤ ላይ ያለ ናፍቆት ይላል እና ውስጡ የሚነግረው ነገር አለ፣ ግን አይምሮ ነው እንጂ የረሳው ማለት ነው። እና ጽናትን እየናፈቀ እንደሆነ ጽናትን የሆነ ከልብ ውስጥ አሁንም የሆነ ነገር እንዳለ ያውቃል። ግን እናቴ ናፍቃኝ ነው ብሎ ነው የሚያስበው እንጂ የጽናት ፍቅር አይመስለውም እንደዛ የሚያደርገውና ናሆም ራሱ በነገራችን ላይ በቃ ግራ የተጋባበትና በጣም እየሳቀበት የነበረው ነገር በቃ እንዴት ነው የምንግባባው ነው ያለው። በቃ ከማን ጋር ሲለው ካንተ ጋር ነበር ያለው። እና ቤተሰቦቼ በጣም ተመችቶኛል ናሆሜ ማለት ነው። በቃ በጣም እና እንዴት ነው በቃ የምንግባባው ነበር ያለው እና እውነት ነው። ከኪራ ጋር መግባባት አሁን ላይ በጣም ከባድ ነው። ምክንያቱም ናሆምም ኪራም ከነበረባቸው መጥፎ ጸባይ ተቀይረዋል። የናሆም የኪራም አባት ይሄን ነገር አልሰማም። ጽናትም ገና ልትሰማ ነው። በቀጣይ ክፍል ነው እንግዲህ ጽናትንም ያለውን ነገር ከሰማ እንደሰማች ወይም ሁሉም ነገር እንግዲህ መታ የምናየው እሷ የቤት ሰራተኛ እንደነበረች ነው እንጂ ጽናትን የቤት ሰራተኛ እንደነበረች ቤቲ ደግሞ ፍቅረኛው እንደነበረች ነው የሚያስታውሰው። እና በጣም ፈርቼ የነበረው ደግሞ ይሄን ነገር ነበር። ምክንያቱም ቤቲን ጽናትን ረስቶ ቤቲን ካስታወሰ ነገር ተበላሸ ብያችሁ ነበር። እና ቤቲ ደግሞ ይሄን አጋጣሚ ተጠቅማ ድጋሚ ወደ እነ ጽናት ቤት እንዳትመጣ ፈርቻለሁ። ይችንም ደግሞ የኪያን ጓደኛ ቻፓዋ በጣም ነው የሚያምረው፣ በጣም ቆንጆ ናት ምናምን እያለ ምኝታ ክፍሉ ገብታ አግኝቷት ምናምን ቁጥርሽን ጻፊልኝና በቃ እየተደዋወለ እንትን እንዳለ ምናምን ነበር የሚለውና ይሄ ሴት የሚያገላብጡት፣ ሴት የሚያማርጡት፣ ሴት በየከረል የሚቀያየሩትበት ጸባይ የነበራቸው ናሆምም ራሱ ከአባቱ ጋር በጣም ተጣልቶ የነበረው በዛን ሰዓት ነበር። በጣም ሱሰኛና በጣም ሱስ ራሱ ያበዛሉ። መጠጥ ብቻ ነው 24 ሰዓት እና ያ ደግሞ ናሆምና ኪራ ተቀይረው ሌላ ሰው ሆነዋል። ግን ኪራ ደግሞ በመኪና አደጋው ምክንያት እንግዲህ የሚያስታውሰው ያንን መጥፎ ጸባያቸውንና መጥፎ ስራቸውን ብቻ ነው። ናሆምም እንግዲህ ከባድ ነገር ተፈጥሯል። በተለይ ደግሞ ምሩ እርጉዝ ትመስለኛለች። ቤተሰቦቼ ምሩዬ ነፍሰ ጡር ናት። ምክንያቱም እያስመለሳት ነው፣ እያመማት ነው። ሰኒም ወደ ሆስፒታል ሄደን እናረጋግጥና check up አድርጌ ስትላት ቀጣይ ላይ ከ3 ቀን በኋላ ስላለኝ እሄዳለሁ በዛው ነበር ያለችው እና ስለዚህ ምሩ እርጉዝ ናት። ይሄ እርግዝና ደግሞ የሚያመጣው ብዙ ጣጣ አለ። ለናሆም እናት ለቤተሰቦቹ በጣም ደስታ ሊሆን ይችላል። ናሆም ግን በጣም ነው የሚጨነቀው። ምክንያቱም ልቧን እንደሚያማት ስለሚያውቅ፣ ልብ ህመምተኛ ሰው ደግሞ አርግዞ መውለድ እንደማይችል ስለሚያውቅ በጣም ከባድ stress ውስጥ ይገባል ብዬ አስባለሁ። ናሆም እርጉዝ እንደሆነች አያውቅም፣ እሷም አታውቅም። በእርግጥ ገና ምርመራ ስታደርግ ነው የምታውቀው እና ግን ምሩዬ እርጉዝ እንደሆነች እኔ በደንብ እርግጠኛ ነኝ። በቀጣይ ደግሞ ሲለቀቅ በደንብ የምናይ ይሆናል።